بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ ውድና የተከበራችሁ የቻናሌ ተከታታይ ወንድሞቼ እህቶቼ ሰላም ብያቸዋለሁ። በያላችሁበት አላህ ሰላም ያድርገን ሁላችንንም። ኢንሻአላህ ባለፈው ደርስ አንድን አይተናል ማለት ነው። ለማስታወስ ያክል አዳሩሱል አወልን አይተናል። ያው ደቂቃዎችን ለመሻማት ማለት ነው። ዛሬ ኢንሻአላህ አደርሱ ሳኒ ደርስ ሁለትን እናያለን ማለት ነው። أعوذ بالله من الشيطان الرجيم። ያው በእስቲዓዛ መጀመር አለብን ማለት ነው። ሁሌም ቢሆን أعوذ بالله ብለን መጀመር አለብን ማለት ነው። ቂራአ ስንጀምር ማለት ነው። أعوذ بالله من الشيطان الرجيم። الدرس الثاني، الدرس الثاني، حروف الهجاء المركبة، حروف الهجاء المركبة። ألف لام ألف لام ألف باء ألف لام ألف لام لام ألف لام حاء لام ألف باء لام باء كاف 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 باء كاف باء كاف ألف كاف ألف باء كاف تاء تاء كاف ثاء باء تاء ثاء نون ياء باء ألف نون ألف تاء ألف ياء ألف ثاء ألف باء سين يا سين نون سين تاء سين ثاء سين ثاء جيم تاء حاء نون خاء። ኢንሻአላህ እዚህ ድረስ እናያለን። ይበቃናል እዚህ ድረስ ካየን ማለት ነው። አሁን ወደ ኋላ መለስ ብለን እናርማቸው ማለት ነው። የቀራናቸውን በመጀመሪያ አዳሩሶ ስንል ማለት ነው ዳል ሸዳ ነው መጥበቅ አለበት፣ ራ መወፈር አለበት ማለት ነው። አሳኒ ስንል ደግሞ ሳ ፊደል ሸዳ ነው ይጠብቃል፣ ከመውጫው ከመኽረጅ መውጣት አለበት ማለት ነው። ብዙዎቻችን የምንሳሳታቸው አደርሶ ሳኒ ብለን በሲን እንቀረዋለን ማለት ነው። በሲን አይደለም መቅራት ያለብን፣ ይህ ሳ ፊደል ከመውጫ ማውጣት አለብን ማለት ነው። አዳሩሶ ሳኒ ሳ ብለን የምላሳችንን ጫፍ ከላይኛው ጥርሳችን ጋር ያዝ እናደርገዋለን ማለት ነው። አዳሩሶ ስንል ደግሞ አዳሩሶ ብለን በሳ እናድርገው መጠንቀቅ አለብን። ብዙዎቻችን የምንሳሳተው ይሄ ስለሆነ ማለት ነው። አዳሩሶ ሳኒ ሐሩ ሐ መቅጠን አለባት። ይቺ ሐ ትቅጠን። ሐሩፉል ሂ ስንል ሐው ይወፍራል ማለት ነው። ሀበር ውጣው ሐሩፉል ሂጃኢል ሙረከበ ካፍ ይጠብቃል። ሙረከበ አሊፍ አሁን እዚህ ጋር አሊፍ ብለን በአይን እንዳናረገው ጥንቃቄ ማድረግ አለብን ማለት ነው። አሊፍ አንልም። ላም አሊፍ ብለን ወደ አይን እንዳይሄድብን ጥንቃቄ ማድረግ አለብን። ላም አሊፍ ላም አሊፍ በቃ በዚህ መልኩ ማለት ነው። በአሊፍ ስንልም እንደዚሁ ሁሉም ያው ነው፣ ግን ወደ አይን እንዳይሄድ መጠንቀቅ አለብን ማለት ነው። በአሊፍ አንልም። በአሊፍ በዚህ መልኩ በአሊፍ አሊፍ ስንል ደግሞ ሁሉም ላይ አሊፍ አሊፍ ያለበት ላይ ፋ ፊደል መጨረሻው ላይ መገኘት አለበት ማለት ነው። አሊፍ ስንል ማለት ነው። طيب እዚህ ጋር ሌላው ላም ሐ ሐ መቅጠን አለባት። ላም ሐ አንልም። ላም ሐ መቅጠን አለባት ማለት ነው። እንደዚሁ በተመሳሳይ ካፍ ላይ ማለት ነው። ካፍ ፋ ፊደል መጨረሻ ላይ ማግኘት አለብን። ካፍ ብለን ዝም አንልም ማለት ነው። ካፍ ካፍ እፍ የሚል የፋ ፊደል መውጣት አለባት። የላይኛው ጥርሳችን የታችኛው ከንፈራችንን መንካት አለበት ማለት ነው። ካፍ ስንል መጨረሻ ላይ የላይኛው ጥርሳችን ከታችኛው ከንፈራችን ላይ ያርፋል ማለት ነው። ካፍ ባ ካፍ ባ ካፍ አሊፍ ካፍ አሊፍ አንልም። ካፍ እስከ መጨረሻው ማለት ነው። ካፍ አሊፍ በዚህ መልኩ ማለት ነው። ሌላው የምናስተካክላት ነገር ታካፍሳ እንላለን። በሲን ነው እየቀራን ያለው፣ እንደዛ አንልም። ታካፍሳ ሳ ሐርፈ ሳ ከመኽረጇ ያው ለማውጣት መሞከር አለብን ማለት ነው። ታካፍሳ እዚህ ጋር ሳ ስንል እንደዚሁ ሳ አንልም፣ ሳ አንልም። ሳ የምላሳችንን ጫፍ ያዝ እናደርጋለን ማለት ነው። ኑን ስንል ረዘም፣ ኑን አሊፍ ኑን ስንል እስከ መጨረሻው መሳብ አለብን። ያኔ መጥራት አለብን እስከ መጨረሻው ማለት ነው። በተመሳሳይ እዚህ ጋር አሁንም ሳ አሊፍ ስንል ሳ ሳ አሊፍ አንልም ማለት ነው። ሌላው ባሲን ኑን መጨረሻ ላይ ሲን ሲን ስንል ኑን ፊደል መኖር አለባት ማለት ነው። በሳኪን ማለት ነው። ባሲን ባሲን ብለን አንተውም ዝም ብለን ባሲን፣ ያሲን፣ ኑን ሲን፣ ታሲን፣ ሳሲን በዚህ መልኩ ማለት ነው። ሳ ሳጂም አንልም፣ ሳ ሳይሆን ሳ ሳጂም፣ ታሓ ታሃ አንልም። እቺ ቀጭኗ ሀናት መቅጠን አለባት ማለት ነው። ታሓ ኑን ኻ። ኢንሻአላህ ለዛሬ እንዳይበዛብን በዚህ እንቆማለን ማለት ነው። ለቀጣይ እነዚህ ሶስቶቹን መስመር ይዘን ያሓ ከሚለው ጀምረን እንቀጥላለን ማለት ነው። ያላችሁን አስተያየት በ comment ላይ ያስቀምጡ። ሌሎች ወንድሞች ጋር እንደዚሁ share ማድረጋችሁን አትርሱ ወንድሞች እህቶቼ። والسلام عليكم ورحمة الله وبركاته።